በዓለማችን አሁን ላይ አሰቃቂና በጣም ዘግናኝ ግፍ እየተፈጸመባት የምትገኘው ጋዛና የዌስት ባንክ ነዋሪዎች ወይም ፍልስጤማውያን በኒውዮርክ በተሰበሰበው 80ኛው የተባበሩት መንግስታት ድርጅት ዓለም አቀፍ ጉባኤ ላይ የሀገርነት እውቅናን አግኝታለች። በተለይም የዚህ የሀገርነት እውቅና ጋዛ ከፈረሰች በኋላ መሆኑ ለምን የሚል ጥያቄን አስነስቷል። ከዚህም ጋር ተያይዞ ካሜሩንና ኤርትራን የመሰሉ የአፍሪካ ሀገራት ለእስራኤል እውቅና ካልሰጡ የዓለም ሀገራት መካከል የሚጠቀሱ ናቸው። ይሄም ለምን የሚል ጥያቄን አስነስቷል። በዚህ ጉዳይ ላይ ሌሎች መረጃዎችን እናቀብላችኋለን። እንደዚሁም ኢትዮጵያ 10 ትሪሊየን cubic feet የሚሆን የተፈጥሮ ጋዝ ክምችት ማግኘቷ ተገልጿል። ይህንን ተከትሎ እንግዲህ ኢትዮጵያ ካሁን በኋላ በዓመት ቢሊየን ዶላሮችን የምታፍስበት የተፈጥሮ ጋዝ በእጇ መግባቱ ተገልጿል። ይህንንም መረጃ በስፋት እንመለከተዋለን። ውድ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ ገበያ ልዩ ጥንቅር ፕሮግራማችን ነው። ከገበያ ሚዲያ ዘውትር 5 ሰዓት ላይ ወደ እናንተ የሚደርሰው የገበያ ልዩ ጥንቅር ፕሮግራማችን ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ መረጃዎችን ይዞ ዛሬም እንደተለመደው ብቅ ብሏል። እንድታዳምጡንና እንድትከታተሉን እየጋበዝን በቆይታችሁ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን like እና share በማድረግ አብሮነታችሁን እንድትገልጹ በማስታወስ በቀጥታ ወደ መረጃው ተሻገርን።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት award የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ 3 መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 770077 ወይም 0981 57 5696 ይደውሉ።
የድንጋይ ከሰል፣ ፖታሽ፣ ብረት፣ ወርቅ፣ ታንታለም፣ ማንጋኒዝ፣ ኒኬል እና ሌሎች ውድ የሚባሉ ማዕድናትን በውስጧ አምቃ የያዘችው ኢትዮጵያ አሁን ላይ የዓለም አቀፍ ሀገራት በተለይም ትልልቅ የማዕድን አውጪ ተቋማት መነጋገሪያ ሆናለች። ሀገራት ወደ ኢትዮጵያም እያማተሩ ስለመሆናቸው በርካታ መረጃዎች እየጠቆሙ ነው። Extractive Industries የተሰኘው የአሜሪካ ድርጅት በድረገጹ እንዳመላከተው ከኢትዮጵያ ምድር በታች ከ360 ሚሊዮን ሜትሪክ ቶን በላይ የድንጋይ ከሰል ስለመገኘቱ አስታውቋል። እንደዚሁም ኢትዮጵያ ከዚህ ማዕድን ውጪ ሌሎች በርካታ ማዕድኖች በውስጧ የያዘች እንደሆነም እየተገለጸ ሲሆን በተለይም ናሳን ጨምሮ በአውሮፓ ያሉ ዓለም አቀፍ ተቀባይነት ያላቸው የጂኦስፓሻል ተቋማት ኢትዮጵያ የተለያዩ ማዕድናትን እንደያዘችና እነኚህን ማዕድናት አውጥታ የምትጠቀም ከሆነ በቀጠናው ብሎም በዓለም አቀፍ ደረጃ ዋና የማዕድን አቅራቢ ሀገር ልትሆን እንደምትችል ጥቆማ ሰጥተዋል። በተለይም ኢትዮጵያ በዓለም አቀፍ ደረጃ ተፈላጊ የሆኑ rare earth ወይም በዓለም ላይ ውድ የሚባሉ ንጥረ ነገሮችን በውስጧ መያዟ ተፈላጊነቷን የበለጠ እንዲጨምር እንደሚያደርገው ተገልጿል። በተለይም ከዚህ ቀደም የወጡ የተለያዩ መረጃዎች እንዳመላከቱት ኢትዮጵያ የእነኚህን ሀብቶች ምንነትና አይነት ሳትገልጽ መቆየቷ ለድህነቷ ምክንያት ነው የሚሉ ወገኖች እንዳሉ ሁላ ኢትዮጵያ እነኚህን ማዕድናት እንደ ሌላው የአፍሪካ ሀገራት አለኝ ብላ ሳታሳውቅ በድብቅ አስቀምጣ እስካሁን ለነጮች ሲሳይ ሳታደርግ መቆየቷ የጥንካሬዋ ማሳያ እንደሆነም የሚገልጹ አሉ። ይሁንና ግን እነኚህ ማዕድኖች አሁን ላይ ወደ ውጭ ወጥተው ጥቅም ላይ የሚውሉበት፣ ለሚሊየን ኢትዮጵያውያንም የገቢ ምንጭ የሚሆኑበት ዘመን እየተቃረበ ስለመሆኑ በርካታ መረጃዎች ያሳያሉ። የቱርኩ አናዶሉ ኤጀንሲ እንዳስታወቀው ኢትዮጵያ የተለያዩ ማዕድናትን በውስጡ የያዘች እንደሆነች በመግለጽ በተለይም ኢትዮጵያ እስከ 10 ትሪሊየን cubic feet የሚጠጋ የተፈጥሮ ጋዝ ክምችት ያላት ሀገር እንደሆነች ማስታወቁ ነገሩን የበለጠ መነጋገሪያ ስለማድረጉ ተገልጿል። እንደዚሁ የሚዲያ ተቋም መግለጫ ኢትዮጵያ ከ200 ሚሊዮን ሜትሪክ ቶን በላይ የወርቅ፣ 19.4 ቢሊዮን ሜትሪክ ቶን ታንታለም፣ 1.3 ቢሊዮን ሜትሪክ ቶን ፖታሽ፣ 207 ቢሊዮን ሜትሪክ ቶን ማንጋኒዝ ክምችት እንዳላት የተገለጸ ሲሆን ኢትዮጵያ ከጎስቋላ ሀብታም ሀገራት እንድትመደብ ያደረጋትም እነኚህን ሀብቶች ሳትጠቀም በጦርነት ስትጠበስ የቆየች ሀገር መሆኗ እንደሆነም በመረጃው ተመላክቷል። የጥቁር ወርቅ በኦጋዴን ተገኘ በሚል በዚህ ርዕስ ስር የወጣው መረጃ እንደሚያሳየው ኢትዮጵያ የነዳጅ ሀብቷ አሁን ላይ ከየአካባቢው በደንብ እየታሰሰ እየተገኘ መረጃም እየተሰበሰበ እንደሆነ አመላክቷል። ለኢትዮጵያ ይዞት የመጣው ብስራትም ከፍተኛ እንደሆነ ተመላክቷል። በተለይም ይህ የተፈጥሮ ጋዝ ኢትዮጵያ በዓመት ቢሊዮን ዶላሮችን እንድትሰበስብ ከማድረጉም በላይ በቀጠናው ብሎም በአፍሪካ ያላትን ተጽዕኖ ፈጣሪነት የበለጠ በማሳደግ ኢትዮጵያ ቀጣዩዋ የአፍሪካ ዋና መዳረሻ፣ በአፍሪካም ባለግዙፍ ኢኮኖሚ የምትሆን ሀገር እንደሚያደርጋት ከወዲሁ ተተንብዮአል። በዓለም ላይ የነዳጅ አይነት ሁለት ሲሆኑ ነዳጅ፣ ፈሳሽ ነዳጅ ወይም አውሮፕላኖችና መኪናዎች፣ ሌሎች ተሽከርካሪዎችና ፋብሪካዎች የሚጠቀሙት ፈሳሹ ነዳጅ ሲሆን ሌላኛው ደግሞ ይሄም crude oil በመባል የሚታወቅ ሲሆን ሌላኛው ደግሞ crude oil በሚል የተፈጥሮ ፈሳሽ ማዕድንን የያዘ የዚሁ የነዳጅ አይነት ነው። በሁለተኛ ደረጃ የሚመደበው ደግሞ የተፈጥሮ ጋዝ የሚባለው የነዳጅ አይነት ሲሆን ይህ የነዳጅ አይነት ፈሳሽ ሳይሆን በትነት መልክ ወይም በአየር ትነት መልክ የሚገኝ ሲሆን እንፋሎቱ ተጠራቅሞ ወይም ማብላያ ውስጥ ገብቶ ወደ ንጥረ ነገርነት ወይም ወደ ፈሳሽ ንጥረ ነገርነት የሚለወጥ የተፈጥሮ ጋዝ እንደሆነ መረጃዎች ይጠቁማሉ። ታዲያ ኢትዮጵያ ሁለቱንም ሀብቶች እንዳላት የሚያሳየው ይህ መረጃ በተለይም ኢትዮጵያ የተፈጥሮ ጋዝን በሱማሌ ክልል ካሉባና ሂላላ አካባቢ እንዲሁም በአማራ ክልል ወሎ፣ በትግራይ ክልል ደግሞ አዲግራት አካባቢ ሰፊ ክምችት እንዳላት መረጃው አመላክቷል። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2019 ተጀምሯል በተባለው የአዲሱ የፖሊ GCL የተሰኘው የቻይና ነዳጅ አውጪ ድርጅት ዘገባ መሰረት እስካሁን 55,000 ዶላር የሚያወጣ የመጀመሪያው የተፈጥሮ ጋዝ ነዳጅ ምርት በኢትዮጵያ ስለመመረቱ ወይም ስለመገኘቱ መረጃው አመላክቷል። ኒው ኤጅ የተሰኘው የእንግሊዝ ድርጅት በበኩሉ እንዳስታወቀው ኤልኩራን በተሰኘው በዚሁ በሱማሌ ክልል በሚገኘው አካባቢ በሚገኝ አንድ ነዳጅ የተገኘበት አካባቢ እስከ 1.6 ትሪሊየን cubic feet የሚደርስ የተፈጥሮ ጋዝ ክምችት ስለመገኘቱ አስታውቋል። ከፈረንጆቹ 2019 ጀምሮ የተፈጥሮ ጋዝ ቁፋሮና አሰሳ በስፋት እየተደረገ ሲሆን ሙከራው ሙሉ በሙሉ የሚሳካና በተለይም ኢትዮጵያ ይህንን ሀብት ለመጠቀም የሚያስችል አቅም የምትገነባ ከሆነ አሁን ላይ ኢትዮጵያ የተረጋገጠ እስከ 10 ትሪሊየን cubic feet የሚደርስ የተፈጥሮ ጋዝ ክምችት እንዳላት በዚሁ መረጃ ተመላክቷል። በተጨማሪም በትግራይ ክልል አዲግራትና አማራ ክልል ወሎ አካባቢ ብሎም በኦሮሚያ ክልል በተለያዩ አካባቢዎች እንደሚገኝ ተገልጿል። የቱርኩ አናዶል ኤጀንሲ እንደዘገበውም ኢትዮጵያ ከተፈጥሮ ነዳጅ ቢሊዮን ዶላሮችን ማግኘት የምትችል አገር ስትሆን የተፈጥሮ ጋዝን ማቀነባበሪያ በጅቡቲ ለመገንባት ከዚህ ቀደም አስባ እንደነበር ተገልጿል። ይሁንና ግን አሁን ላይ ከአሰብ ወደብና ከቀይ ባህር ይገባኛል ጥያቄ ጋር በተያያዘ ይህ የተፈጥሮ ጋዝ ማቀነባበሪያ ወይም ማብላያ ፋብሪካ በአሰብ ሊገነባ የሚችልበት አጋጣሚ ሰፊ እንደሆነ በዚሁ መረጃ ተመላክቷል። በኢትዮጵያ የነዳጅና የተፈጥሮ ማዕድናትን ፍለጋ በአብዛኛው በ1950ዎቹ የተጀመረ ሲሆን የነዳጅ ፍለጋው በተለይም ከ1950ዎቹ ጀምሮ ተጠናክሮ የቀጠለ ቢሆንም በተለያዩ ጊዜ የነገሱ መንግስታት ወይም የመጡ መንግስታት ይህንን ሀብት በግልጽ ሳያስታውቁ መቆየታቸው የነዳጅ ሀብትን በሚመለከት ኢትዮጵያውያን በቂ ግንዛቤ እንዳይኖራቸው እንዳደረገም ተገልጿል። የአሜሪካ ኤነርጂ አስተዳደር እንዳስታወቀው በዓለም ላይ ተፈላጊውና ውድ የሆነው በተለይም አሜሪካን ጨምሮ የተለያዩ የአውሮፓ ሀገራት በአብዛኛው ከራሽያ ያስገቡታል የተባለው ይህ የተፈጥሮ ጋዝ ኢትዮጵያ በብዛት ማግኘቷ በቀጣይ ኢትዮጵያን በዓለም አቀፍ ደረጃ ተደራዳሪ እንደሚያደርጋትና ብዙ ቢሊዮን ዶላሮችን ከማግኘትም በላይ እንደ ባህረ ሰላጤው የአረቡ ዓለም ሀገራት ተጽዕኖ ፈጣሪነቷን የበለጠ ሊያሳድገው እንደሚችልም ተገልጿል። አሁን ላይ በራሽያና በዩክሬን መካከል በተፈጠረው ጦርነት ምክንያት በዓለም አቀፍ ገበያ ላይ የተፈጥሮ ጋዝና የተፈጥሮ ነዳጅ ዋጋ ከፍተኛ ጭማሪ ማሳየቱ የተገለጸ ሲሆን በተለይም ራሽያ የዚህ የዓለም አቀፉ ገበያ ዋና አቅራቢና አምራች ከመሆኗ ጋር ተያይዞ በገበያው ላይ እጥረቱ እንዲከሰት ያደረገው ጦርነቱ እንደሆነም በስፋት እየተነገረ ነው። ታዲያ አሜሪካና አውሮፓ ሕብረትን ጨምሮ በሩቅ ምስራቅ ያሉ እንደ ህንድ፣ ቻይናና ሌሎች ይህንን የተፈጥሮ ሀብት ለመጠቀም የሚቋምጡ ወይም ፍላጎት ያላቸው ኃይሎች በቀጣይ መዳረሻቸው ምስራቅ አፍሪካ ያውም ኢትዮጵያ ሊሆን እንደሚችል በስፋት እየተዘገበ ነው።
ከአፍሪካ ሀገራት ኤርትራና ካሜሮን ብቻ ለምን ለፍልስጤም የሀገርነት እውቅና አልሰጡም የሚለው ጥያቄ መነጋገሪያ የሆነ መምጣቱ ተገልጿል። በቅርቡ የዩናይትድ ኪንግደም፣ ካናዳ፣ አውስትራሊያ ለፍልስጤም የሀገርነት እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ተከትለው መስጠታቸው ታውቋል። በተለይም ፈረንሳይ የፍልስጤምን የሀገርነት እውቅና ጉዳይ በጥብቅ ይዛ ከትላንት በስቲያ ለመጀመሪያ ጊዜ የፍልስጤምን የሀገርነት እውቅና መስጠት የሚያሳየውን የፍልስጤምን ሰንደቅ ዓላማ በዋና ከተማዋ ፓሪስ ስለመስቀሏም ተዘግቧል። የአፍሪካ ሀገራት የፍልስጤምን ሀገርነት እንዴት ይመለከቱታል በሚለው ጥያቄ ስር እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፍልስጤሙ መሪ ያሲር አረፋት በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም የሀገርነት እውቅና መስጠታቸው ይታወቃል። እንደ ቶማስ ሳንካራና ኔልሰን ማንዴላን የመሰሉ መሪዎች የአፍሪካን የነጻነት ትግል ከፍልስጤማውያን ትግል ጋር አቻ አድርገው የሚቆጥሩ እንደነበሩም ታሪክ ያውሳል። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መልኩ ተቃርኖዋዊ አቋምን ይዘው መቆማቸው አሁን ላይ አነጋጋሪ ሆኗል። የኢሳያስ አፈወርቂዋ ኤርትራና የፖል ቢያዋ ካሜሮን ለምን ለፍልስጤማውያን እውቅና መስጠት እንዳልፈለጉ እስካሁን ጥያቄ ሆኖ የቀጠለ ሲሆን፣ የምዕራብ አፍሪካዋ አገር ካሜሮን ከእስራኤል ጋር ባላት ጥብቅ ቁርኝት ለፍልስጤም የሀገርነት ጥያቄውን ምላሽ ሳትሰጥ ስለመቅረቷም መረጃዎች አመላክተዋል። በጄኔቫ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከያ ዳይሬክተር የሆኑት ዴቪድ ኦታ እስራኤል ካሜሮንን የምታየው በአፍሪካ እንዳላት አንዲት ጠንካራ አጋር ስለሆነ ለዚህም ሳይሆን አይቀርም ለፍልስጤም ካሜሮን እውቅና መስጠት ያልቻለችው ሲሉም ትንበያቸውን አስቀምጠዋል። ኦቶ አክለውም ካሜሮን ከእስራኤል ጋር ያላትን ግንኙነት በዲፕሎማሲ ረገድ ማበላሸት ስለማትፈልግ ይህንን እውቅና ነፍጋለች ሲሉ የገለጹ ሲሆን፣ የሁለቱ ሀገራት ግንኙነት እጅግ በጣም ጠንካራ ከመሆኑም በላይ በደህንነትና በሌሎች በጸጥታዊ ጉዳዮች ላይ በስፋት አብረው እየሰሩ መሆናቸው ለነገሩ ትልቅ ምክንያት እንደሆነም ተገልጿል። እስራኤል የሀገሪቱን ፈጥኖ ደራሽ ኃይሎች እንዲሁም የፕሬዝደንቱን ደህንነት የሚጠብቀውን ልዩ ኃይል አሰልጣኝና አሁንም ድረስ ፕሬዝደንቱ በ90 ዓመታቸውም ሀገሪቱን እየመሩ በቀጠሉበት በዚህ ወቅት የእስራኤል የደህንነት መስሪያ ቤት የፕሬዝደንቱን ጥበቃና በተለይም የካሜሮንን የሀገር ውስጥ የደህንነት ቢሮ እንደሚዘውር ተገልጿል። ካሜሮን በፍልስጤም ላይ ያላት አቋም የተቃኘው በሀገሪቱ ውስጥ እንግሊዝኛ ተናጋሪ ከሆኑ ተገንጣይ ቡድኖች ጋር ካላት ፍጥጫ ጋር የተዛመደ ሊሆን እንደሚችልም ተገልጿል። ለፍልስጤም እውቅና መስጠት በሀገሪቱ ውስጥ ለተገንጣዮች እንቅስቃሴ እውቅና የመስጠት ጫናን ይፈጥራል በሚል እሳቤም እንደሆነ እየተገለጸ ነው። መንግስት ደግሞ ካሜሩን አንድና የማትለያይ መሆኗን ግልጽ አድርጓል የሚሉት ኦቶ የካሜሩን አቋም በብዛት የሚገለጸው በዝምታና በተጠና ጥንቃቄ ላይ ስለመሆኑም ያትታሉ። በአንጻሩ የኤርትራ አቋም ግን በታሪክ በተለየ ሁኔታ የተቃኘ ለነጻነት ካደረገችው ትግል ጋር የተገናኘ እንደሆነም እየተገለጸ ነው። እንደ አውሮፓውያን አቆጣጠር በ1988 ያሲር አረፋት ፍልስጤም ሉዓላዊ ሀገር መሆኗን ካወጁ በኋላ በርካታ የአፍሪካ ሀገራት ለፍልስጤም የሀገርነት እውቅናን ቢሰጡም፣ በዚህ ጊዜ ታዲያ የአፍሪካ ሀገራትን ድጋፍ በእጅጉ ሽተው የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ በተለይም ለፍልስጤም እውቅና ሰጡ የሚባሉ ቀንደኛ የአፍሪካ ሀገራት የፓን አፍሪካኒስት አቀንቃኝ መሪዎች ላይ ቂም ቋጥረው እንደሆነም ተገልጿል። ከነዚህ የአፍሪካ ሀገራት መካከል ደግሞ አንዷ እናት ሀገሯ ኢትዮጵያ ነች። ኤርትራዊ የፖለቲካ ተንታኝ አብዱረማን ሰይድ የአፍሪካውያን ዋና መቀመጫ ወይም በወቅቱ የአፍሪካ አንድነት ድርጅት በኋላ ላይ የአፍሪካ ህብረት የተባለው መቀመጫውን አዲስ አበባ ኢትዮጵያ ያደረገው የዚህ ስብስብ የኢትዮጵያ ወታደራዊ አገዛዝ የሶቪየት ደጋፊ የነበረ በመሆኑ የፍልስጤምን መብቶችና ትግል በጣም ይደግፍ ስለነበር በወቅቱ ኤርትራውያን ስለመጨቆናቸው ያትታሉ። በወቅቱ ደግሞ ኤርትራ ነፃነቷን ለማግኘት ከኢትዮጵያ ጋር ፍልሚያ ውስጥ የነበረችበት ወቅት እንደመሆኑ በርካታ የአፍሪካ ሀገራት ለኤርትራ እውቅና አለመስጠታቸው ኤርትራ አሁን ላይ ፍልስጤምን ለመሰሉ የነጻነት ተዋጊዎች የሀገርነት እውቅና እንዳትሰጥ እንዳደረጋትም ሀሳባቸውን ገልጸዋል። ለፍልስጤማውያን ከኢትዮጵያ ጋር ማንኛውም አይነት ግንኙነት ለመመስረት ከኤርትራውያን ራሳቸውን ማራቅ ይጠበቅባቸው እንደነበር የተገለጸ ሲሆን፣ ያም ሳይሆን አይቀርም ያሲር አረፋት ያደረጉት ያ በያኔው ጊዜ የተደረገው ጉብኝት በኤርትራውያንና በአሁኑ ፕሬዝደንት በኢሳያስ አፈወርቂ ዘንድ ተቀባይነት ሳያገኝ የቀረበት ምክንያት ሲሉ ሀሳባቸውን ገልጸዋል። ይሁን እንጂ ፕሬዝደንት ኢሳያስ አፈወርቂ ለፍልስጤማውያን ጥያቄና አመለካከት በማሳየት እንደ አውሮፓውያን አቆጣጠር በ2012 ፍልስጤም በተባበሩት መንግስታት አባል ያልሆነች ታዛቢ ሀገር ሚና እንዲኖራት ድምፅ መስጠታቸው ታሪክ ያወሳል። ነገር ግን እንደ ኦስሎ አኮርድ ያለ ለፍልስጤም ራስን በራስ የማስተዳደር ውስን እድል የሰጠ ዌስት ባንክንና ጋዛን እንዲያስተዳድሩና ለነፃ አገርነት መሰረት የጣለውን የሰላም ጥረት ውድቅ ማድረጋቸው በሌላኛው የታሪክ ገጽ የሚገለጽ እውነታ ነው። እንደ አውሮፓውያን አቆጣጠር በ1993 የኦስሎ ስምምነት እርባና ቢስ የሆነ የግጭቱን ምክንያት ከስሩ የማይፈታ ወይም የፍልስጤሞችን ራስን በራስ የማስተዳደር ጥያቄ የማይመልስ በማለት ውድቅ ካደረጉት መካከል የኤርትራው ፕሬዝዳንት ከቀዳሚዎቹ አንዱ ናቸው መባሉ ለዚሁ ምክንያት እንደሆነም ተገልጿል። ፕሬዝደንት ኢሳያስ የሁለቱ ሀገራት መፍትሄን እንደማይደግፉ በመግለጽ ነገር ግን 55% የሆነው የአገሬው ሕዝብ የእስልምና እምነት ተከታይ በመሆኑ ግፊት ሳይደረግባቸው እንዳልቀረም ተገልጿል። ኤርትራ ነፃነቷን ለማግኘት ትግል ስታደርግ ድጋፍ አልተቸረኝም በማለት አሁን ላይ ፍልስጤማውያን እጅጉን የሚፈልጉትን የሀገርነት እውቅናን መንፈጓ አነጋጋሪ መሆኑ ተገልጿል። ውድ አድማጭ ተመልካቾቻችን፣ ለዕለቱ በሁለቱ ርዕሰ ጉዳዮች ላይ ያዘጋጀንላችሁ ጥንቅር ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ እጅጉን በማመስገን በቀጣይ ከሌሎች ብሔራዊ ጥቅማችን ጋር የተያያዙ ወሳኝ መረጃዎችን ይዘን እስክንመጣ መልካሙን ሁሉ ተመኘን። ቸር ሰንብቱልን። ሰላም።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት Award የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ ሶስት መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 770077 ወይንም 0981 57 5696 ይደውሉ።